አዳዲስ ነገሮቻችን እንግዲህ ለእናንተ መቅረባቸውን ይቀጥላሉ። አሁን በቀጥታ የምናመራው አሜሪካ ነች አይደል? የቀድሞ የአሜሪካ ፕሬዚዳንት ልደት በተወዳጁ የሀገራችን ከተማ በደማቅ ስነ ስርዓት እየተከበረ ነው ይላል ብስሬ።
አዎ፣ በዚህ በአዲስ አበባ ከተማም እንግዲህ እኒህ ፕሬዚዳንት የተወለዱበትን 100ኛ ዓመት ምክንያት በማድረግ በተለያዩ አጋጣሚዎች እንደሚታወቀው አዲስ አበባ ዩኒቨርሲቲ የኬኔዲ library እየተባለ የሚጠራው በእሳቸው ስም የተሰየመው በጣም ግዙፍ የሚባል በሀገራችን ውስጥ ከሚጠሩ ስመጥርና አንጋፋ ከሆኑ ቤተ መጻሕፍት መካከል አንደኛው እንደሆነ ይታወቃል። እዛም የጆን ኤፍ ኬኔዲ ልደትና ቤተ መጻሕፍቱም የተመሰረተበት ጊዜ እየተከበረ እንደነበር እናስታውሳለን። ጆን ኤፍ ኬኔዲ እንግዲህ ከተወለዱ 100 ዓመት ስለሆናቸው በ2017 የእሳቸውን ልደት ምክንያት በማድረግ የተለያዩ እንቅስቃሴዎችን የአሜሪካ ኤምባሲ እያደረገ ይገኛል። ካደረጋቸው እንቅስቃሴዎች መካከል አንደኛው ደግሞ በባህር ዳር ከተማ በ American Corner በተባለው ተቋም ወይም ደግሞ ገነሜ በሚባለው ቤተ መጻሕፍት አካባቢ ፋሲሎ ከፍተኛ ትምህርት ቤት ከፍተኛ ደረጃ ትምህርት ቤት ባለበት ሁለተኛ ደረጃ ትምህርት ቤት ባለበት ከትላንትና ጀምሮ የጀመረ ልክ የትላንት ሳምንት የሚጠናቀቅ እንግዲህ የፎቶ ኤግዚቢሽን የእሳቸውን ሕይወትና የእሳቸውን ስራዎች የሚያካትት የፎቶ ኤግዚቢሽን ነው የተጀመረው። አንደኛው የበዓሉ ስነስርዓት ይሄ ነው። ከዛ ውጭ የተለያዩ ስነስርዓቶች አሉ። በቅርቡ የተሾሙትና ከቅርብ ሳምንታት በፊት ኃላፊነት ተረክበው እየሰሩ የሚገኙት የአሜሪካው አምባሳደር ማይክል ሬኖር በዚህ ስነ ስርዓት ላይ ተገኝተው በተለይ የጆን ኤፍ ኬኔዲ ስራዎች በኢትዮጵያ ውስጥ እጅግ በጣም የሚታወቁና የሚታወሱ መሆናቸውን ገልጸው ስነ ስርዓቱን አስጀምረዋል። በነገራችን ላይ የሰላም ጓዶች እየተባሉ የሚጠሩት የ Peace Corps እንዲሁም ደግሞ የዩኤስኤድ ተቋማት ስራዎች ከጆን ኤፍ ኬኔዲ ዘመነ መንግስት በኋላ በኢትዮጵያና በተለያዩ የዓለማችን ክፍሎች በከፍተኛ ደረጃ እንደተስፋፉ ይገለጻልና እነዚህ ሁለት ተቋማትና ሁለት ስራዎች ኬኔዲን የሚያስታውሱ እንደሆኑ ገልጸዋል። በነገራችን ላይ የአሜሪካ አምባሳደር ማይክል ሬኖር እንደሚናገሩት የተለያዩ ትልልቅ ፕሮጀክቶች ለምሳሌ Girls Can Code የተሰኘ አንድ ፕሮጀክት አለ። ይሄ ፕሮጀክት እንግዲህ ሴቶችን በሳይንስና ቴክኖሎጂው ረገድ ከፍተኛ እንቅስቃሴ እንዲያደርጉ የሚያደርጋቸው ነው። 240 ለሚሆኑ የሁለተኛ ደረጃ ወይም high school ተማሪዎች፣ ሴት ተማሪዎች፣ ልጃገረድ ተማሪዎች እንግዲህ ይህንን እድል ማመቻቸታቸውን ገልጸዋል። በአምስት የኢትዮጵያ ከተሞች ማለት ነው። የኮምፒውተር እውቀታቸውና ክህሎታቸውን የሚያዳብሩበት፣ የሳይንስ እውቀታቸውን ደግሞ የሚያስፋፉበትና በራስ መተማመናቸውን የሚያስፋፉበት እንደሆነ፣ ከፍ የሚያደርጉበት እንደሆነ እንግዲህ ገልጸዋል። ከዛ ውጪ በሴቶችና በወጣቶች ላይም የተለያዩ ስራዎችን እየሰሩ እንደሆኑ ነው እንግዲህ የተነገረው። እንደሚታወቀው May 29 1917 እንደ አውሮፓውያን አቆጣጠር ነው ጆን ኤፍ ኬኔዲ በማሳቹሴትስ ውስጥ የተወለዱት። የእሳቸውን 100ኛ ዓመት ምክንያት በማድረግ እንግዲህ በሐዋሳ፣ ጅማ፣ ድሬዳዋ የተለያዩ ኤግዚቢሽኖች እንግዲህ ይደረጋሉ። በቀጣይ ማለት ነው ሐዋሳ፣ ጅማ እና ድሬዳዋ ይደረጋሉ። ከዛ በኋላ እንግዲህ በአዲስ አበባ ዩኒቨርሲቲም የተለያዩ ስነስርዓቶች ከዚህ በፊት ተደርገው እንደነበር ይታወቃል። እና ባህር ዳር እንግዲህ ሌላኛዋ ከተማ ነች። አዲስ አበባ፣ ባህር ዳር፣ ሐዋሳ፣ ጅማ እና ድሬዳዋ እንግዲህ የጆን ኤፍ ኬኔዲን ልደት በማክበር ላይ የሚገኙና በቀጣይም ያከብራሉ ተብሎ የሚጠበቁ ከተሞች ይሆናሉ። የአሜሪካ ኤምባሲ ለሁሉ አዲስ በላከው መግለጫ እንዳሳየው።